የሀገሬ ሰው የልቡ ሲደርስ አንጀቱ ሲርስ ወልዳችሁ ሳሙ ዘርታችሁ ቃሙ እያለ ሸጋ ምርቃትን ይመርቃል። ዓይንን ባይን ከማየት የዘለለ ደስታም ከቶም አይገኝም። ዛሬ በምናብ የምንወስዳችሁ ከተማ ግን የዛ መንደር አበውና እመው ወልዳችሁ ሳሙ ብቻ ሳይሆን መንታ መንታውን ያሳቅፋችሁ ብለው ሳይመርቁ አልቀረም። መንደሯ ኢግቦ ኢቦራ ትባላለች። በዚች መንደር ሁሉም ሰው በሚባል ደረጃ መንትያ አለው። በመንትዮች ብዛትም ከዓለም የሚስተካከላት የለም። ይህ በምን ምክንያት ሊሆን እንደቻለ ግን እስካሁን አልተደረሰበትም። ዝርያቸው፣ አመጋገባቸው ወይስ ሌላ ሚስጥር? በእናታቸው ጀርባ ታዝሎ ከሚሄዱ ሕፃናት፣ ዛፍ ስር ቁጭ ብለው ትዝታቸውን እስከሚያወጉ አዛውንቶች በዚህ መንደር መንትያዎችን ማግኘት መሬት ላይ ድንጋይን የማግኘት ያህል ቀላል ነው። በሌላው ዓለም ከሚወለዱ 90 ልጆች አንዱ መንታ የመሆን ዕድል ያለው ሲሆን በኢግቦ ኦራ ግን በመንደሯ ከሚወለዱ 10 ሕፃናት መሃል አራቱ መንታ ናቸው። እውን ይህ ክስተት ከምን የመነጨ ይሆን? የአኗኗር ዘይቤያቸውስ ምን ይመስላል?
Welcome to Igbo Ora, the place with the highest birth rate of twins in the world. Nearly every household has a set of twins, and nobody has ever come here to investigate why.
This is the land of twins.
Could it be genetics, their diet, or something else that is yet to be discovered?
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን መንትዮች እንደ ጉድ የሚወለዱባትን ይችን መንደርና ከማዕፀነ ለምለምነቷ ጀርባ ያለውን ሚስጥር እንቃኛለን። በናይጄሪያ ደቡብ ምዕራብ ከሌጎስ ከተማ 4 ሰዓት የመኪና መንገድ ርቀት ላይ በምትገኘው ኢግቦ ቦራ በተሰኘችው መንደር መንታ መውለድ ልዩ ቦታ የሚሰጠው ነው። ነገሩን በሚገባ ለመረዳት ስለ ዩርባ ጎሳዎች ማወቅም የግድ ይላል። በዚች መንደር የሚኖሩት አብዛኞቹ ሰዎች የዩርባ ጎሳዎች ናቸው። ዩርባዎች መንታዎችን ኢጄቢ ብለው ይጠራሉ። ልዩ ቦታም ይሰጡታል። መንፈሳዊ ትርጉሙም የላቀ ነው። መንታ መውለድ መልካም ዕድልን ያመጣል፣ መለኮታዊ ጥበቃን ያስገኛል፣ የቤተሰብ እድገትና ብልጽግናን ያመጣል ብለው ያምናሉ። እነዚህ ጎሳዎች በባህላቸው መሰረትም መንታዎች ሲወለዱ መጀመሪያ ላይ ከማዕፀን የሚወጣውን ታዮ ወይም ደግሞ the tester of the world ብለው ይጠራሉ። ፈርቀዳጅ የበኩር ልጅ እንደማለት ነው። ሁለተኛ ሆኖ የሚወለደውን ደግሞ ካይንዶ ወይም ደግሞ the one who came later but is elder spirit ብለው ይጠራሉ። ዘግይቶ የመጣ ነገር ግን የትልቅ ሰው መንፈስ ያለው ማለት ነው። ካይንዲዎች ወይም ደግሞ በሁለተኛነት የሚወለዱ መንታዎች የታላቅነት መንፈስ ያላቸውና ታዮ የሚባለውን የመጀመሪያውን ልጅም ዓለም መልካም መሆን አለመሆኗን እንዲያረጋግጥላቸው የላኩ እንደሆነም ይታመናል። ቀደም ባሉ ዘመናት ግን ናይጄሪያውያን መንታ መውለድን እንደ እርግማን ነበር የሚቆጥሩት። ከሌሎች የሀገሪቷ ጎሳዎች በተለየ መልኩ ዩርባ ጎሳዎች ግን መንታ መውለድ ጸጋ ነው ብለው ያምናሉ። ከዩርባ ማህበረሰብም በኢግቦ ኦራ መንትዮች የንጉሳውያን ያህል ከበሬታ ይሰጣቸዋል። ኦግቦ ኦራ ከትልቋ የናይጄሪያ ከተማ ሌጎስ 80 ኪሎ ሜትር ርቀት ላይ የምትገኝ መንደር ናት። የዚች መንደር ነዋሪዎችም በአብዛኞቹ ገበሬዎችና ነጋዴዎች ናቸው። ኦካራ የሚባል ቅጠልን በመመገብም ይታወቃሉ። ይህ ዛፍ መንታ መንታውን ለመውለድ ማህፀንንም ለማለምለም እንደሚያግዝ ይታመንበታል። የጽንስ ስፔሻሊስቶች እንደሚነግሩን ከሆነ አንድ እንቁላል ለሁለት ቦታዎች ሲከፈል ነው መንትያዎች የሚፈጠሩት። በዚህ መንገድ የሚወለዱትን ባለሙያዎቹ identical twins የሚሏቸውና መንትዮቹም በመልክ በእጅጉ የሚመሳሰሉ ናቸው። ጾታቸውና ዘረመላቸውም አንድ አይነት ነው የሚሆነው። በሌላ በኩል ደግሞ ሁለት እንቁላሎች ከሴት ማዕፀን ተለቀው በተለያዩ የወንድ ዘሮች ከተሰበሩ ደግሞ fraternal twins ይፈጠራሉ። በዚህ መንገድ የሚፈጠሩ መንታዎች ጾታቸውና ዘረመላቸው የተለያየ ሊሆን ይችላል። እንግዲህ ሳይንሱ ስለ መንታነት የሚያስቀምጠው ይሄንን ነው። ታዲያ የኢግቦ ኦራ ሴቶች መንታ መንታውን በብዛት የሚጸንሱት ከሌላው ዓለም ምን የተለየ ነገር በዛ መንደር ስላለ ይሆን? የዘርፉ ባለሙያዎች እንደሚሉት ከሆነ መንታ መንታውን መውለድ አሁን ላይ በእጅጉ እየጨመረ ነው። ከ1980ዎቹ ጋር ሲነጻጸርም አሁን በመላው ዓለም ከፍ ያለ ቁጥር እየተመዘገበ እንደሆነ አሃዞች ያስረዳሉ። ይህ ደግሞ ከሳይንሱ መዘመንና ሴቶች ከሚደረግላቸው ቅድመ ወሊድ እንክብካቤ ጋር የተያያዘ እንደሆነ ይነሳል። የኢግቦ ኦራዎች ግን የተለየ ታሪክ ነው። ከሳይንሱ መዘመን አሊያም ከክትትሉ መጨመር ጋር አይገናኝም። ይልቁንም በተፈጥሮ የታደሉት እንደሆነ መናገር ይቻላል። በኢግቦ ኦራ ከሚወለዱ በርካታ መንትዮች መሃል ሰፊውን ቁጥር የሚይዙት fraternal twins ተብለው የሚጠሩትና ሴቷ በተመሳሳይ ሰዓት ሁለት እንቁላሎችን ስትለቅና እነዚህ እንቁላሎች በተለያዩ የወንድ ዘሮች ሲሰበሩ የሚፈጠረው አይነትም እንደሆነ ይገለጻል። ዴሩቤንስኪ የተባለ ታዋቂ አሜሪካዊ YouTuber ን ጨምሮ በርካቶችም ይችን አስደናቂ የናይጄሪያ መንደር በአካል ሄደው በማየት ሚስጥሩን ለዓለም ለመግለጥ ሞክረዋል። የአካባቢው ነዋሪዎችም መንታ መንታ ከመውለዳችን ጀርባ አንድ ሚስጥር አለ ሲሉ ይደመጣሉ። በአካባቢያቸው ከሚገኝ ዛፍ የሚቀመሙትን ሾርባ ነው። የኢግቦ ኦራ ነዋሪዎች ኦክራ ከሚሰኘው ዛፍ እየቆረጡ መንታ መንታውን ለመውለድ ይመገቡታል። እነሱም ታዲያ የመንትዮቹ የማዕፀነ ለምለሞቹ አገር መሰኘት ያስደስተናል፣ በዚህ ምክንያትም ዝናችን በዓለም መናኘቱ በእጅጉ ያኮራናል ሲሉም ይደመጣሉ። አሜሪካዊው ድሪው ቤንስኪም መንታ የመውለዳችን ሚስጥር ነው ያሉትን የኦክራ ቅጠል ሾርባን ለመሞከር ወደ አንደኛዋ የኢግቦ ኦራ ነዋሪ ቤት ጎራ ብሎ ነበር። የኢግቦ ኦራ ነዋሪዎች አስደናቂውን ሾርባ የሚቀመሙት በርካታ ቅጠላ ቅጠሎችን በመደባለቅ ነው። አንደኛው የሚያስፈልገው ቅመምም ኢላሳ ብለው የሚጠሩት ቅጠል ነው። እዛው እነሱ ሀገር የሚበቅልና ለየት ያለ ባቄላ እንዲሁም ዋነኛ ነው የሚሉት የኦክራ ቅጠልን ያዘጋጃሉ። ቤኒክሰንም ታዲያ መንታ ለመውለዳችን ሚስጥር ነው ያሉትን ይህንን ሾርባ ከካሳቫ ጋር ጥርግ አድርጎ በልቷል። ወደ ሀገሩ አሜሪካ ሲመለስም መንታ መውለዱ እንደማይቀር ነግረውታል።
It's very delicious. It's quite salty. It's good. Okra leaves. It's spicy too. There's a little spice in there. This plate has a lot of textures you can see with the cassava mix.
ቤኒክሲ በአንድ የኢግቦ ኦራ ትምህርት ቤት ያገኛቸው ርዕሰ መምህር ደግሞ ከተማዋ መንታዎችን ለመውለድ መታደሏ የፈጣሪ ቸርነት ነው ብለዋል። ደግሞም ከአትክልትና ከውሃ ጋር የተዛመደ አመጋገባቸው ራሱን የቻለ አስተዋጽኦም እንዳለው ይናገራሉ።
Why do you think that's the case?
It is work of God. Secondly, relationship by the vegetable and the water.
በአንድ ትምህርት ቤት ለዛውም በአንድ ክፍል ውስጥ ሳይቀር በርካታ መንትዮችን ማግኘት ይቻላል። ከሁለት መንታ አልፎ ሶስት መንትዮች ሆነው በአንድ ክፍል ትምህርታቸውን የሚማሩም አሉ። የዚህ ትምህርት ቤት ርዕሰ መምህር እንደሚሉት በትምህርት ቤቱ ምናልባት ቁጥራቸው ከፍና ዝቅ ሊል ይችላል እንጂ መንትዮች የሌሉበት ክፍል የለም። የአካባቢው ሰዎች መንትያዎችን በመውለዳቸው መንታ እህትና ወንድም ስላላቸው እንደሚኮሩና በየዓመቱ በዚች መንደር የዓለማችን መንትዮች ፌስቲቫልም እንደሚከበር ይገልጻሉ። በፌስቲቫሉ መንትዮቹ በጋራ ይወጣሉ። ጥንድ ጥንድ ሆኖ መውለድም ይወደሳል። አሁን አሁን እጅግ በርካታ ቱሪስቶች ይህንኑ ልዩ ፌስቲቫል ለማየትና አንድ አይነት መልክ ያላቸው መንትዮችንም ለማግኘት ወደ ኢግቦ ኦራ ይጎርፋሉ። ኢግቦ ኦራ መንታ በመውለድ የታደለች መንደር ትሁን እንጂ በኢኮኖሚ የበለጸገች፣ ዜጎቿም የበለጸገ ሕይወትን የሚመሩ አይደሉም። ብዙዎቹም በዝቅተኛ የኑሮ ደረጃ ውስጥ የሚገኙ ናቸው። ልዩ የሆነውን መንታ የመውለድ ገጸ በረከታችንን ለማየት ከመላው ዓለም የምትጎርፉ ቱሪስቶች ግብረ ሰናይ ድርጅቶችን አምጡልን ሲሉም ይደመጣሉ። ኢግቦ ኦራ በኢኮኖሚ የበለጸገች ብትሆን ደግሞ የመንትዮች ቁጥር ከዚህም በላይ በእጅጉ ከፍ ባለ ነበር። ምክንያቱም አሁን ላይ ብዙ ልጆችን ወልዶ መመገብና ማሳደግ ለብዙ ወላጆች ከባድ ፈተና በመሆኑ በመጀመሪያ ጽንስ መንታ የወለዱ እናቶች ከዛ በኋላ መውለድ ሲያቆሙ ይታያል። በኢኮኖሚ የበለጸጉ የኑሮ ደረጃቸውም የተሻለ ቢሆን ደግሞ መንታ መንታውን እየወለዱ ራሳቸውንም ሆነ መንደራቸውን የበለጠ ያሳውቁ ነበር።
በድህነታቸው ምክንያትም መንታ መውለድን በረከት መሆኑ ቀርቶ ዕዳ እንዳይሆንባቸውም የሀገሪቷ መንግስት ለወጣቱ ሥራ በመፍጠርና ውጤታማ ስትራቴጂዎችን በመቀየስ ድህነትን ማጥፋት ይኖርበታል። እንደሚታወቀው ደግሞ አፍሪካ መልከ ብዙ ናት። ጥንታዊ የሰው ዘር መገኛ የሆነችው፣ በብዙ የተፈጥሮ ሀብቶች የታደለችው አህጉር ድህነትና ኋላ ቀርነት ተብትቦ ያዛት እንጂ ለዓለም ተገልጦ የሚታይ ብዙ ሀብት ነበራት። በእያንዳንዱ ሀገር ያለው ባህልና የኑሮ ዘይቤ እንዲሁም ደግሞ ተፈጥሮ በእጅጉ የሚደንቅ ነው። ቤንስኪም የመንትዮች መንደር የሆነችውን ኢግቦ ኦራን ለማየት ወደ ናይጄሪያ በመጣበት ጉዞ በዚምባብዌም ሌላ አስደናቂ ነገርን ታዝቦ ተመልሷል። በዚች ሀገር ሁለት ጣት ብቻ ያላቸው ጎሳዎች አሉ።
A rare genetic condition which results in the absence of the middle toes and a cleft where they would be. This condition affects about 1 in 4 children within the community, and it leads to feet that appear to have two large toes resembling a lobster's claw.
ዚምባብዌ ለዓመታት የዘለቀ ግጭትና የኑሮ ውድነት ውስጥ ብታልፍም ተፈጥሮ ያደለቻት ጸጋና ውበት ግን አሁንም አብሯት አለ። መቼስ አፍሪካ በተፈጥሮ የታደለች ብትሆንም ሰርቶ የሚያሰራ መሪ ያጣች፣ ለከርሳቸው ባደሩ ባንዳ ሹማምንቶች የተሞላች በመሆኗ እጅግ ኋላ ቀር የሆነና በድህነት የተሸበበ የአኗኗር ዘይቤ የአብዛኛው የአህጉሪቷ ሕዝቦች መገለጫ ነው። ቤንስኪም ዚምባብዌና ዛምቢያ ድንበር ላይ ወደ ሰፈሩት የቮዶማ ጎሳዎች ሲያቀናም ይህንኑ ታዝቧል። የዕለት ምግብ ከሱቆች ሸምቶ አሰልፎ ሲያከፋፍላቸውም ነበር። የቫዶማ ጎሳዎች ቀደምት እናትና አባቶቻቸው ባውባው ከሚባል ዛፍ የተገኙ እንደሆኑ ያምናሉ። የዚህ ጎሳ ነዋሪዎች ሄክትሮዳክቲሊሊ ተብሎ የሚጠራ በሽታ ተጠቂዎች ናቸው። በዚህም የተነሳ የብዙዎቹ ሰዎች የመሃል ጣት የላቸውም። በጎሳ ውስጥ ከሚኖሩት ከአራቱ መሃል አንዱ የመሃል ጣት ሳይኖረው ይወለዳል። ሲታዩም ሁለት ግዙፍ ጣቶች ያሏቸው ናቸው። እነዚህ ጎሳዎች ዛሬም እንደ ጥንቱ በአደን የሚተዳደሩና ከተቀረው ማህበረሰብ ገለል ብለው መኖርን የሚመርጡ ናቸው። የጎሳው አባላት በዚህ ልዩ አፈጣጠራቸው የተነሳም በአግባቡ የሚሆናቸውን ጫማ ለማግኘት እንደሚቸገሩም ይገልጻሉ። እነዚህ ጎሳዎች በኢትዮጵያ እንዳሉት የሐመርና የሙርሲ ጎሳዎች አሊያም ልክ እንደ ደቡብ ሱዳኖቹ የማንደሪ ጎሳዎች ወይም እንደ ዲሞክራቲክ ኮንጎዎቹ የፒግሚ ጎሳዎች ቱሪስቶች የሚጎበኟቸው አይደሉም። የአኗኗር ዘይቤያቸውም ጭምተኝነትና ትካዜ የበዛበት እንደሆነ ይጠቀሳል። እነዚህን ጎሳዎች የሀገሪቷ መንግስትም ዘንግቷቸው እነሱም ከሌላው ጋር መቀላቀልን እምብዛም ሳይፈልጉ ራሳቸውን አግለው የሚኖሩ ናቸው። ከሁሉም በላይ ግን ከቫዶማ ጎሳዎች ሩብ ያህል የሚሆኑት ባለ ሁለት ጣት ሆነው በመፈጠራቸው ለብዙ ተደራራቢ ፈተናዎች ተዳርገዋል። ባሉን ሁለት ጣቶች ረጅም ርቀት መጓዝም ፈተና ሆኖብናል ሲሉ ይደመጣሉ። በእርግጥም ለእነሱ የሚመች ጫማ ማግኘት ፈታኝ ነው። ከሌላው ማህበረሰብ ጋር ሲቀላቀሉም መጠቋቆሚያ ስለሚሆኑ በዛው በክልላቸው ገለል ብሎ መኖርን ይመርጣሉ። ጋብቻና ማህበራዊ ኑሮም የሚመሰርቱት እርስ በርሳቸው በዛው የጎሳ አባላት መካከል ብቻ ነው። ለመሆኑ የዚህ ጎሳ ነዋሪዎች ስለምን ባለ ሁለት ጣት ሆነው ይፈጠራሉ ለሚለው ጥያቄ የቮዶማ ሰዎች መልስ የላቸውም። በድፍኑ የፈጣሪ ሥራ ነውም ይላሉ። ቫዶማዎች በልዩ ተፈጥሯቸው የተገለሉ፣ የሀገሪቷ መንግስትም የረሳቸው፣ በኢኮኖሚም በእጅጉ የተጎዱና በድህነት የሚኖሩ መሆናቸው በተፈጥሮ ችግራቸው ላይ ሲደረብ ፈተናውን ከባድ አድርጎባቸዋል። የተገለሉና ከተቀረው ዓለም የተነጠሉ በመሆናቸውም ጸጉረ ልውጥ ሲያዩም አንዳች ስጋት ስለሚያድርባቸው መሸሸግን ይመርጣሉ። ደግሞም ሰዎች በተፈጥሯቸው ምክንያት ስለሚሳለቁባቸው በሩቁ መሸሽን ይመርጣሉ። የተሻለ የኑሮ ሁኔታ ላይ ተገኝተው ሰዎች በተፈጥሯቸው እንደሚኮሩት እነሱም እንደ ሰው የመከበርና እንደ ሰው የመቆጠር መብታቸው ተጠብቆ የሚኖሩባት አፍሪካን ለመፍጠር ረጅም ጉዞ እንደሚቀር ያሉበት ሁኔታ ፍንትው አድርጎ የሚያሳይ ነው። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር።
እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።
መሿለኪያ ላይፍ ከሆሊውድ ደማቅ መድረኮች እስከ ቦሊውድ የፊልም ኢንዱስትሪ ከዋክብት፣ በፕሪምየር ሊጉ ሜዳዎች ላይ ተአምር ከሰሩት፣ በሻምፒየንስ ሊግ መድረክ እስከ ነገሱት የእግር ኳስ ፈርጦች፣ ከሲኒማና ከሜዳ ውጪ ስላለው ሕይወታቸው እናወጋለን። በመሿለኪያ ላይፍ የሙዚቃው ዓለም ንጉሶችና ንግሥቶች ስላገኙትና ስላጡት ነገር በስፋት ይቃኛል። የአረቡ ዓለም ነገሥታት አስደናቂ የቅንጦት ኑሮ ብቻ ሳይሆን ከዙፋናቸው ጀርባ ያለውን ድብቅ ሴራና ስልጣናቸውን ያናወጠ እያንዳንዱ አነጋጋሪ ክስተት ይዳሰሳል። መሿለኪያ ላይፍ ዝነኞች ከፍ ያሉበትን መንገድ ብቻ ሳይሆን ከቀዩ ምንጣፍ በስተጀርባ ያለውን እውነተኛ ሕይወት፣ እምባና ሳቅ፣ ውጣ ውረድና ድል እናጋራችኋለን። መሿለኪያ ላይፍን subscribe በማድረግ ከዋክብቱ ከሰማይ በታች ስለሚኖሩት ሕይወት ይቃኙ። አነሳሽ፣ አዝናኝና አስተማሪ ታሪክ በአንድ ላይ ያገኙ። መሿለኪያ ላይፍ።